በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የመሐመድን ሐሰተኛ ነብይነት ከሚያሳዩ ተግባራቱ መካከል አንዱ ለአቅመ ሔዋን ያልደረሰችን ሕፃን ማግባቱ ነው። ሙስሊም ወገኖች ይህንን የነብያቸውን አስደንጋጭ ተግባር ለማብራራትና ለሰዎች ሕሊና ተቀባይነት እንዲኖረው ለማድረግ ብዙ ርቀት ሄደዋል። አንዳንዶች በመሐመድ ታሪክ ውስጥ የሚገኙ የተለያዩ ክስተቶችን በመጥቀስ የአይሻ ዕድሜ ከተነገረው በላይ እንደሆነና መሐመድ ለአቅመ ሔዋን ያልበቃችን ሴት እንዳላገባ ለማስረዳት ጥረት ቢያደርጉም አሳማኝ ሙግት ማቅረብ ተስኗቸዋል። ለዚህ ምክንያቱ መሐመድ አይሻን በ6 ዓመቷ አይቷት በ9 ዓመቷ ማግባቱ በግልጽና በማያሻማ አገላለጽ ብዙ ጊዜ በመደጋገም በሐዲስና በሲራ መጽሐፍት ውስጥ መነገሩ ነው። ለምሳሌ ያህል ሳሂህ አልቡኻሪ volume 5 book 58 number 234፣ volume 5 book 58 number 236፣ volume 9 book 87 number 140 እያለ ዝርዝሩ ይቀጥላል ማለት ነው። ሳሂህ አልቡኻሪ እንደሚታወቀው ተአማኒ ከሚባሉ የሐዲስ መጽሐፍት መካከል ቀዳሚውን ስፍራ ይይዛል። ስለዚህ በእነዚህ ሁሉ እስላማዊ ምንጮች ውስጥ በግልጽ የሰፈረ ስለሆነ ይሄንን መካድ እስላማዊ ምንጮችን ውድቅ ማድረግ ስለሆነ ማስተባበል ተስኗቸዋል ማለት ነው። ይህንን ዘገባ ማስተባበል እንደማይቻል የተረዱት ሙስሊም ሊቃውንት ዘገባውን ከመካድ ይልቅ የተለያዩ ሰበቦችን በመስጠት የመሐመድን ጋብቻ ለማጽደቅ ሲሞክሩ ይታያሉ። ዳሩ ግን ምንም ያህል ጥረት ቢያደርጉ ይህ ታሪክ በመሐመድ እውነተኛ ነብይነት ላይ የሚፈጥረውን ችግር ለመቅረፍ አልተቻላቸውም። ሙስሊም ወገኖች ለዚህ የነብያቸው ተግባር እንደ ማጽደቂያ የሚጠቀሟቸውን ነጥቦች አንድ በአንድ እንፈትሻለን። የመጀመሪያው ሙስሊም ወገኖቻችን የሚሰጡት ምላሽ የማርያምና የዮሴፍን እጮኝነት የተመለከተ ነው። የካቶሊክ ኢንሳይክሎፒዲያ ውስጥ የማርያም ዕድሜ 12 እንደነበረና የዮሴፍ ዕድሜ ደግሞ 90 እንደነበረ ተጠቅሷል ይሉናል። ይህ አስተያየት ከ100 ዓመታት በፊት የተነገረ ነው። ማስረጃ አልባ ግምት ነው። በክርስቲያናዊ ቅዱሳት መጽሐፍት ውስጥ እንዲህ ያለ ነገር አይገኝም። እኛ ስለ አይሻ ዕድሜ ጠቅሰን የምንሟገተው ሙስሊሞች ሃይማኖታዊ መመሪያ ከሆኑት የሐዲስ መጽሐፍት ውስጥ እንጂ ከኢንሳይክሎፒዲያ መጽሐፍት አይደለም። ከ100 ዓመታት በፊት በ1913 ዓ.ም የተጻፈውን ኢንሳይክሎፒዲያ ጠቅሰው ከሚሟገቱ እነዚህ ወገኖች ከመጽሐፍ ቅዱስ የማርያምን ዕድሜ የሚገልጽ ማስረጃ ቢጠቅሱልን ልንቀበላቸው በቻልን ነበር። የጥንት አይሁድ ሴቶችን በጨቅላነታቸው እንደሚድሩ የታወቀ ነው። የመጨረሻው ዝቅተኛ ዕድሜ 12 መሆኑ ደግሞ ሕጋቸው ያስቀምጣል። ዶክተር ጂም ዌስት የተሰኙ የነገረ መለኮት ምሁር የአይሁድ ሴቶችን የጋብቻ ዕድሜ ሲገልጹ ወደ ጉርምስና ከገቡ በኋላ ወይንም 13 ዓመት አካባቢ ሲሆናቸው መሆኑን ጽፏል። የጥንት አይሁድ ሴቶቻቸውን በጨቅላነታቸው ቢድሩ የወር አበባን ከማየታቸው በፊት በ9 ዓመት ዕድሜያቸው አልነበረም። ሙስሊሞች የሚጠቅሱት የማርያምና የዮሴፍ እጮኝነት ዕድሜ ትክክል ነው ቢባል እንኳ የ9 ዓመትና የ12 ዓመት ዕድሜ ሴቶችን ማነጻጸር ይከብዳል። የ12 ዓመት ሴት ልጅ ለጋብቻ ብቁ ባትሆንም ከ9 ዓመት አንጻር ቢያንስ የመጀመሪያ የወር አበባዋን ያየች በመሆኗ የሚደርስባት ጉዳት እንደ 9 ዓመቷ የከፋ አይሆንም። የኛ ተቃውሞ በመሐመድና በአይሻ መካከል የዕድሜ ልዩነት ለምን ኖረ ሳይሆን ለአቅመ ሔዋን ሳትደርስ ለምን አገባት ነው። የ50 ዓመት ጎልማሳ የ5 ዓመት ሕፃን ቢያገባና የ70 ዓመት አዛውንት የ25 ዓመት ዕድሜ ሴት ቢያገባ የሁለቱም ልዩነት 45 ቢሆንም ከባዮሎጂና ከግብረ ገብነት አንጻር የ50 ዓመቱ ጎልማሳ ተግባር ይኮነናል። ስለዚህ የዕድሜ ልዩነት ችግር እንደሌለው ሊያስረዱን የሚደክሙት ሙስሊም ወገኖቻችን ምላሽ ከመስጠታቸው በፊት የሙግታችንን ነጥብ ቢረዱት መልካም ነው። ሁለተኛው የሙስሊሞች ምላሽ ከባህል አንጻር የሚቀርብ ሙግት ነው። በዘመኑ በነበረው ባህል መሰረት የመሐመድና የአይሻ ጋብቻ ተቀባይነት ስለነበረው ትክክል ነበር ይሉናል። ባህል እንደየዘመኑ የሚለያይና ተነጻጻሪ መሆኑ እሙን ነው። ነገር ግን በሙስሊሞች እምነት መሰረት የመሐመድ ስብዕና ዘመን ተሻጋሪ በመሆኑ ይህ ሙግት ተቀባይነት የለውም። መሐመድ ለሰው ልጆች ሁሉ ምርጡ ምሳሌ እንዲሆን የተላከ ከሆነ ስነ ምግባሩ መመዘን ያለበት በሰባተኛው ክፍለ ዘመን ባህል ሳይሆን የሰው ልጆች በደረሱበት የላቀ ስነ ምግባር ነው። ለሰው ልጆች ሁሉ ምሳሌ እንዲሆን በፈጣሪ የተላከ ሰው በእርሱ ዘመን ከነበረው ኋላ ቀር ባህል የላቀ ስብዕና ሊኖረው ይገባል። ካልሆነ ግን ለሁሉም የሰው ልጆች የሚመጥን ምሳሌ መሆን አይችልም ማለት ነው። ስለዚህ ሙስሊም ወገኖች መሐመድ ከነቢያት ሁሉ የላቀ ስነ ምግባር የነበረውና የእርሱን ምሳሌነት መከተል ለጀነት እንደሚያበቃ ማመናቸው ስህተት ይሆናል። እነ ሙሴ፣ ዳዊት፣ ኢሳይያስና ሌሎች ነቢያት የኖሩበት ዘመን ከመሐመድ በብዙ መቶ ዓመታት የሚቀድም ቢሆንም አንዳቸውም እንዲህ ያለ አስነዋሪ ተግባር አልፈጸሙም። ሶስተኛው የሚሰጡት ምላሽ አይሻ በወቅቱ በነበረው ሁኔታ ለአቅመ ሔዋን ደርሳለች የሚል ነው። ለዚህም የአየር ጸባይን እንደ ምክንያት ይጠቅሳሉ። የአየር ጸባይ በእድገት ላይ መጠነኛ ተጽዕኖ እንዳለው ያስማማናል። በዚህም ምክንያት በበረሃማ አካባቢዎች የሚኖሩ ሴቶች ቶሎ የወር አበባ ሊያዩ ይችላሉ። ነገር ግን የወር አበባ ስላዩ ብቻ ለጋብቻና ለግብረ ስጋ ግንኙነት ብቁ ሆኑ ማለት አይደለም። አመጋገብና ሌሎች ጉዳዮችም ከዚህ ጋር ስለሚታዩ በሰባተኛው ክፍለ ዘመን በችጋር በተመታው የአረቢያ በረሃ ውስጥ የሚኖሩ ሴቶች እድገታቸውን የሚያፋጥን የተመጣጠነ ምግብ እንደማያገኙ ሊሰመርበት ይገባል። ስለዚህ በአጠቃላይ ሲታይ አንዲት ሴት በ9 ዓመቷ ለአቅመ ሔዋን ስለማትበቃ አይሻ ለአቅመ ሔዋን እንዳልበቃች መረዳት ይቻላል። የሆነ ሆኖ እስላማዊ ሐዲሳት ለሙስሊም ተሟጋቾች መፈናፈኛ በማይሰጥ ሁኔታ በግልጽ አይሻ ለአቅመ ሔዋን ያልበቃች ጨቅላ እንደነበረች ስለሚናገሩ ክርክሩ በአራት ነጥብ የተዘጋ ነው። ሳሂ አልቡኻሪ እንደዚህ ይላል። ሳሂ አልቡኻሪ volume 7 book 62 number 163 ላይ እንደዚህ ይላል። በመስጂድ ቅጥር ውስጥ የሚጫወቱ ኢትዮጵያውያንን ስመለከት ሳለሁ ነብዩ በሪድአው ከላይ በሚለበስ ልብሱ ማለት ነው ይከልለኝ ነበር። እስኪ በቃኝ ድረስ አየኋቸው። ስለዚህ ከዚህ ክስተት ለአቅመ ሔዋን ያልበቃች ትንሽዬ ልጅ እንዴት መያዝ እንዳለባት መረዳት ትችላላችሁ ትላለች አይሻ። በሌላ ሐዲስ ደግሞ እንደዚሁ እዛው ሳሂህ አልቡኻሪ volume 8 book 73 number 151 ላይ እንደዚህ ይላል። አይሻ እንዳወራችው ነብዩ ባሉበት ቦታ ከሴት ጓደኞቼ ጋር በአሻንጉሊቶች እጫወት ነበር። የአላህ መልእክተኛ ወደ ቤት ስገባ ጓደኞቼ ይደበቁ ነበር። ነገር ግን እርሱ ይጠራቸውና ከእኔ ጋር እንዲጫወቱ ይነግራቸው ነበር። ፈት አልባሪ ውስጥ እንዲህ ተብሏል። በአሻንጉሊቶችና በተመሳሳይ ምስሎች መጫወት የተከለከለ ነው። ነገር ግን አይሻ ለአቅመ ሔዋን ያልበቃች ትንሽ ልጅ ስለነበረች ተፈቅዶላታል ይላል። ፈት አልባሪ ገጽ 143 ቅጽ ወይም volume 13 ላይ ይገኛል። ሙስሊም ተሟጋቾች አይሻ በ9 ዓመቷ ለአቅመ ሔዋን ደርሳለች የሚሉን በሐዲሳቱ መሰረት በወቅቱ በአሻንጉሊቶች ትጫወት እንደነበር መገለጹን እንዴት ቢያዩት ነው? በእስልምና ለአቅመ ሔዋን ያልደረሰች ሴት በአሻንጉሊቶች እንድትጫወት አይፈቀድላትም። በአራተኛ ደረጃ ጋብቻው ኋላ ቀር ባህሎችን ከማስቀረት አንጻር ጠቃሚ ስለነበር ትክክል ነው የሚል አስገራሚ ምላሽ ይሰጣሉ። ለዚህም በሸዋል ወር ማግባትንና የወዳጅን ልጅ ማግባትን እንደ ምሳሌ ይጠቅሳሉ። በአረቦች ባህል መሰረት በሸዋል ወር ማግባትና የወዳጅን ልጅ ማግባት እንደ ነውር ስለሚቆጠር ነብዩ ሁለቱንም ክልከላዎች በመጣስ ጥሩ ምሳሌ ሆነዋል ይላሉ። ይህ ሚዛን የሚደፋ ሙግት አይደለም። መሐመድ ኋላ ቀር ባህልን ለማስቀረት ሕፃን ልጅን የማግባት ሌላ የከፋ ኋላ ቀር ተግባር መፈጸም የለበትም። በሸዋል ወር ማግባት እንደሚቻል ለማስተማር ከፈለገ ለምን በአሻንጉሊት የምትጫወት ሕፃን ልጅ አገባ? ለምንስ የምትመጥነውን ሌላ ሴት አላገባም? የወዳጅንስ ልጅ ማግባት ከፈለገ አቡበከር ብቸኛ ወዳጁ ስላልነበረ የሌሎች ወዳጆቹን ልጆች ማግባት ይችል አልነበረምን? ደግሞም እኮ የወዳጁን የዑመርን ልጅ ሐፍሳን በማግባት የወዳጅን ልጅ ማግባት እንደሚቻል አሳይቷል። እርሱ በቂ አልነበር? ሲጀመር በአረቦች ባህል መሰረት የወዳጅን ልጅ ማግባት አይቻልም ነበር የሚለው ምክንያት ማስረጃ የሌለው ፈጠራ ነው። መሐመድ አይሻን ለጋብቻ ሲጠይቅ አባቷ አቡበከር መሐመድ የእምነት ወንድሙና ወዳጁ መሆኑን በመጥቀስ እምቢታውን ገልጾ ነበር። የወዳጅን ልጅ ማግባት አይቻልም ነበር የሚለው ምክንያት ከዚህ የአቡበከር ምላሽ በመነሳት የቀረበ እንጂ የእውነት በአረቦች ባህል ውስጥ እንዲህ ያለ ልማድ ስለነበረ አይደለም። አረቦች ከወዳጅ ልጅ አልፈው የስጋ ዘመዶቻቸውን እንኳ ሲያገቡ የነበሩና አሁንም ከዚያ ልማድ ያልወጡ ህዝቦች ናቸው። የሚሰጡን አምስተኛው ምክንያት ደግሞ በሐዲሳት መሰረት ጋብቻው የተሳካ እንደነበር መገለጹን ነው። አይሻም ብዙ ሐዲሳትን መዘገብ መቻሏ ስነ ልቦናዊ ጉዳት እንዳልደረሰባት ያሳያል ይላሉ። ይህኛው ሙግት ምንም አሳማኝ አይደለም። የመሐመድን ስብዕና ለማጉላት ከ250 እስከ 350 ዓመታት ዘግይቶ የተጻፉት አፈ ታሪኮች ጥሩ ጥሩውን ብቻ መርጠው መጥፎ መጥፎውን የመደበቃቸው ሁኔታ ከፍተኛ ነው። ስለዚህ እነዚህ ምንጮች ጋብቻው የተሳካ ነበር ስላሉ የተሳካ አይሆንም። በ9 ዓመት ሕፃን ልጅና በ54 ዓመት ጎልማሳ መካከል በሚደረግ ጋብቻ ውስጥ ሴቷ ስነ ልቦናዊ ጉዳት ሊደርስባት መቻሉ የሚያከራክር አይደለም። አይሻ ብዙ ሐዲሶችን መዘገቧ ጥሩ ትውስታ የነበራት ሴት መሆኗን እንጂ በጋብቻው ምክንያት ስነ ልቦናዊ ጫና እንዳልደረሰባት የሚያሳይ አይደለም። ይህ ጋብቻ የተፈጸመው በዚህ ዘመን ቢሆን ኖሮ መሐመድ በአስገድዶ መድፈር ወንጀል ተከሶ ፍርድ ቤት ይቆም ነበር። ስድስተኛው ምክንያታቸው ወላጆቿ ጋብቻውን አልተቃወሙም ነበር የሚል ነው። ነገር ግን የአይሻ አባት አቡበከር መሐመድ የእምነት ወንድሙና ወዳጁ መሆኑን በመጥቀስ አይሻን ሊድርለት እንዳልፈለገ በጨዋ መንገድ ገልጾ ነበር። ይህ እምቢታ የአይሻን ዕድሜ በማገናዘብ የመገለጹ ሁኔታ ዝቅተኛ ቢሆንም ቢያንስ አቡበከር በጋብቻው ደስተኛ አለመሆኑና በግልጽ ያልተነገረ ቅሬታ እንደነበረው መገንዘብ ይቻላል። መታወቅ ያለበት ሌላው ጉዳይ ወላጆቿ ተቃውሞውን አለማቅረባቸው በዘመኑ እንደነበረው ኋላ ቀር ማህበረሰቡ ሁሉ ያለ ዕድሜ ጋብቻ ስላለው ጉዳት ግንዛቤ የጎደላቸው ሰዎች መሆናቸውን እንጂ ጋብቻው ትክክል መሆኑን አያሳይም። ነቢይ የተባለው ሙሐመድ ቢያንስ ከነሱ ተሽሎ መገኘት ነበረበት።
ሙስሊም ወገኖቻችን የሚሰጡት የመጨረሻው ምላሽ አላህ ፈቅዶለታል የሚል ነው። መሐመድ እንደ ማንኛውም ሰው ሰው በመሆኑ ሊሳሳት መቻሉን በማወቅ ይህንን የተኮነነ ተግባር መፈጸሙ ሰብአዊ ድካሙን የሚያሳይ መሆኑን ተቀብሎ ማለፍ ሲቻል፣ እንዲህ ያለውን ቅሌት በፈጣሪ ማሳበቡ ከሁሉም የከፋ ስህተት ነው። በእርግጥ ፈጣሪ እንደፈቀደለት የተናገረው መሐመድ ራሱ በመሆኑ ነብይነቱን የሚቀበሉ ወገኖች ይህንን ወንጀል በፈጣሪ ለማሳበብ ይገደዳሉ። መሐመድ እንዲህ ብሎ ነበር። ሁለት ጊዜ በህልም ታየሽኝ፣ በሐር ጨርቅ ላይ ሆነሽ አየሁሽ። ይቺ ሚስት ናት ግለጣት ተባልኩኝ። ስገልጣት አንቺ ነበርሽ። ይህ ህልም ከአላህ ከሆነ ይፈጸማል አልኩኝ ይላል። ሳሂህ አልቡኻሪ ሐዲስ ቁጥር 3606 ላይ ይገኛል። ይህ ህልም የመሐመድን የልብ ምኞት የሚገልጽ እንጂ የፈጣሪን ፈቃድ የሚያሳይ አይደለም። መሐመድ አይሻን በጨቅላነቷ በማግባት በሙስሊሙ ዓለም ለሚገኙት ብዙ ህፃናት የሰቆቃ ምንጭ ሆኗል። የእርሱን ምሳሌነት በመከተል ብዙ ሙስሊም ወንዶች ተመሳሳይ ተግባር ይፈጽማሉ። እንዲህ ያለውን አውዳሚ ተግባር በፈጣሪ ማሳበብ ትልቅ ትልቅ ድፍረት ነው። አንዳንድ ሙስሊሞች መሐመድ ከአይሻ ጋር በ9 ዓመቷ የግብረ ስጋ ግንኙነት እንዳልፈጸመ ሲናገሩ ሰምቻለሁ። ነገር ግን በሐዲሳት ውስጥ በ9 ዓመቷ ጋብቻውን አሟላ በተባለው ውስጥ አሟላ ወይም consummated ለሚለው ቃል የገባው የአረብኛ ቃል ደኻላ የሚል ሲሆን ሃንስ ዌበር Arabic English Dictionary ገጽ 273 ላይ በተጠቀሰው መሰረት የቃሉ ትርጉም ወደ ውስጥ መግባት፣ መውጋት፣ ወሲብን በሚገልጽ መንገድ ማስገባት፣ የጋብቻን ወግ መፈጸም፣ ከሴት ጋር ለወሲብ መተኛት የሚሉ ትርጉሞች አሉት። ስለዚህ መሐመድ ከአይሻ ጋር አልተኛም የሚለው ግምት የማያስኬድ በመሆኑ የእውቀት እጥረት ያለባቸው ሙስሊሞች ካልሆኑ በስተቀር ሙስሊም ሊቃውንት እንኳን የሚቀበሉት ሐሳብ አይደለም። በእስላማዊ የሐዲስ መጽሐፍ መሰረት አይሻ ልጅ መውለድ አልቻለችም። መሐመድ ሲሞት እድሜዋ ገና 18 የነበረ ቢሆንም መሐመድ ሚስቶቹ ከእርሱ ሞት በኋላ እንዳያገቡ በቁርአን ክልከላን በማስቀመጡ ምክንያት ሌላ ሰው የማግባት እድል አላገኘችም። ይሄ ደግሞ ሱራ 33 53 ላይ ተጽፎ ይገኛል። ይህም የመሐመድን ራስ ወዳድነት የሚያሳይ ሲሆን ልጅ አለመውለዷ ለአቅመ ሔዋን ሳትደርስ በማግባቷ ምክንያት የደረሰባትን ጉዳት የሚያሳይ ሊሆን ይችላል። በመጨረሻ ሙስሊም ወገኖቻችን እንዲያስቡበት የምንፈልገው ጉዳይ መሐመድ ሕፃናትን ለጋብቻ ሲመርጥ የመጀመሪያው ያለመሆኑን እውነታ ነው። ለምሳሌ ያህል ሙስናድ አህመድ ኢብን ሐንበል ሐዲስ ቁጥር 25636 ላይ እንዲህ ተጽፏል። የአባስ ልጅ ኡም ሀቢባ ጡት በመጥባት ዕድሜ ላይ ሳለች በዳዴ ስትሄድ ተመልክቷት ነብዩ እንዲህ አለ፣ ወላሂ እኔ በሕይወት እያለሁ የምታድግ ከሆነ አገባታለሁ። ውድ ሙስሊሞች፣ ነቢያችሁ የእውነት እንዲህ ያለ አስተሳሰብ የነበረው ሰው ከሆነ ጤናውን ብንጠራጠር ልትፈርዱብን የሚገባ አይመስለኝም። መሐመድ ለነብይነት የሚያበቃ ስብዕና አልነበረው። በፍጹም ፈጣሪን የሚያውቅና የሚፈራ ሰው አልነበረም።